አምስቱ እርጎዬዎችና እናታችሁ ወይዘሮ እርጎዬ ጸጋው ጥሪያችንን አክብራችሁ እዚህ በመምጣታችሁ መጀመሪያ በጣም እናመሰግናለን። ወደ ጥያቄው ልሄድና ወይዘሮ እርጎዬ ልጆቹ እንደዚህ ድምፃዊ ሊሆኑበት የቻሉት ምክንያት ዋናው ምንድን ነው ብለው ያስባሉ?
የባሌ እናት ጥሩ ዘፋኝ ናቸው፣ ታዋቂ ናቸው። ከዛ ላይ ደግሞ ባሌ በሙዚቃ ይጫወታል፣ ሲጫወት ነበር። ኋላ ግን ተጫውቶ አራት እንደወለድ ነው ነጋዴ ሆነ። ያን ተከታትለው ትንሽ ብርቱካን ዱባለና ንጋቱ ዱባለ በማሲንቆ ጀመሩ። ያን እየተከታተሉ ትንሾች ሰሩ። ይሄ ነው።
እንግዲህ አንዷ አንዷን እያየች አንዱ አንዱን እያየ ነው ዘፋኝ የሆኑት ማለት ነው።
አዎ፣ ንጋቱን ብርቱካንን አይቶ ንጋቱ፣ ንጋቱን አይቶ ሽመቤት፣ ሽመቤትን እዛ ተከታታይ እየሆኑ በጣም ደስ ይላቸዋል። በጣም ደስ ይለናል። ጨዋታ እንወዳለን። ይዘፍናሉ።
እንግዲህ ብርቱካን እናትሽ እንደነገሩን ዘፈኑን ከእናታችሁ ማነው ከአባታችሁ የተረከባችሁት አንቺና ንጋቱ ናችሁ። እና ንጋቱ እያጀበሽ እንዴት ነበር የምትጫወቱት?
በድምጼ ዘፍን ነበር፣ እሞክር ነበር። ከዛ ባላገባሁ በቃ ለራሴ ከባለቤቴ ጋር በአከርዲዮን ብዙ ጊዜ እጫወት ነበር። ከዛ በቃ የሽመቤትና ንጋቱ አብረው ይሰሩ ነበር።
ንጋቱ እንግዲህ እናትህም እህቶችህም እንደነገሩን ከሆነ እህቶችህ በሙሉ ድምፃዊ እንዲሆኑ ያበቃሃቸውና ከፍተኛ ጥረትና እገዛ ያደረክላቸው አንተ እንደሆንክ ሁሉም ነግረውናል። እና እንዴት ነበር የምትረዳቸው? እንዴት ነበር የምታነሳሳቸው?
አዎ፣ አብዛኛውን እኔ ድሮ ከብርቱካን ጋር በምጫወት ሰዓት አንደኛ እሷም ለትዳር ቸኮለች እና ቆንጆ ድምጽ አላት ብርቱካን፣ በጣም የምናደንቃት ልጅ ነች። እና ግን አብዛኛውን ስራ የጀመርኩትና የቀጠልኩበት ከየሽመቤት ጋር ሁኜ ነው። ከየሽመቤት ጋር በምጫወት ሰዓት ካራማራ ነበር የምንጫወተው። ካራማራ ስንጫወት ብዙ ግፊት ሰው ካሴት እንድናወጣ ብዙ ግፊት ያደርገን ነበር። አውጡ፣ ለምን ካሴት አታሳትሙ ይለን ነበር። እኔም በዚህ የተነሳ እንደገና famous ነትን በጣም ከሌሎች ዘፋኞች ታዋቂነትን ስለምናይ ደስ ስለሚለኝ ካሴት ለማውጣት ከእህቴ ጋር ሆኜ ብዙ ጥረት አደረግን። ከዛ በኋላ የሽመቤት ካሴት እንድታወጣ ግፊያ በጣም ገፋፋዋተኝ፣ ምክር ሰጠዋተኝ። ወደ ካሴት ዓለም ገባንና ካሴት ለማስቀረጽ አበቃን። እና አሁን ደግሞ ለወደፊቱ ትንንሾቹም የነሽመቤትን ዝና እንዲያገኙና የነ ብርቱካን ዝናም እንዲያገኙ እጥራለሁ። በምክርም ሆነ እናታችንም ሆነ ማንም ሰው ይመክረናል፣ ጥሩ ስም እንድናገኝ እናንተን ታዋቂ እንድንሆን። እና አብዛኛውን ደግሞ ትልቅ ሚና የምትጫወተው እናታችን ነች።
እናትህስ እንዴት ነው በሙያው ላይ እገዛ ያደርጋሉ? አንዳንድ ጊዜ ስራው እንዲህ ስሩት፣ እንዲህ ዝፈን፣ እንዲህ ተጫወት እያሉ አንዳንድ የሙያ ድጋፍ ያደርጉልሃል?
አዎ፣ አብዛኛውን እሷ በጣም የሙያ ድጋፍ ታደርጋለች። እንደውም አንዳንዴ በበቀደም ለምሳሌ እሑድ ዕለት ቲቪ በመቀረጽ ሰዓት እኔ ሳልወዛወዝ ነበር ቁሜ የቀረጽኩትኝ። እና ለምንድን ነው ቆመ የምትቀርጸው እንደዚህ እንደዚህ ተወዛወዝ ብላ ያቃጠ እንደ መሀል ያቆመችው ሰዓት አለ። ለምሳሌ ይሄን ነገር ማረሰው።
የቴሌቪዥኑን ቀረጻ አቋርጠው እየተንቀሳቀስክ መቀረጽ አለበት ብለው እንደገና አስቁመው አስቀረጹት።
አዎ።
እንግዲህ የሽመቤት ያው ወንድምሽ እንደነገረን አብረሽ ከወንድምሽ ጋር ትጫወቺ ነበር። ካሴት እንድታወጪ መጀመሪያ ግፊት የተደረገልሽ ላንቺ ነበር እና ካሴት አንቺ ብትጀምሪም ዘፈንን የጀመረችው ግን ብርቱካን ነች እና ከእሷ እንዴት ነበር ትምህርት የወሰድሽው? አንቺስ ወደ ካሴት እንዲገቡ እንዴት ገፋፋሻቸው?
እኔ በምጫወት ሰዓት፣ እህቴ በምትጫወት ሰዓት ከሷ እንትን ትምህርት ወሰድኩ። እሷ በምዘፈን ዘፈን አልችልም ነበር። ከዛ እሷ ስትዘፍን ምናምን በጣም የዘፈን ስሜት አለኝ እና እሷ በምዘፍን ሰዓት ሁልጊዜ እከታተላታለሁ። ስትዘፍን ምናምን አዳምጣታለሁ። መጨረሻ ላይ እሷ ባል አገባች። እኔ ከወንድሜ ጋር ቀስ እያለ ሲያለማምደኝ ሲያለማምደኝ ካራማራ ገባን። ካራማራ በምንጫወት ሰዓት ብዙም ሰው ያደንቀኛል። እንደዚህ ካሴት ለምናምን አታወጭም እያሉ ሰዎች ሲገፋፉኝ በስልኩ እኮ ሙዚቃ ቤት ሰውየው አየኝና እዚህ ካሴት ለማውጣት በቃሁኝ።
መድረክ ላይ ጥሩ የሆነ ያጨዋወት ስልት አለሽ። እንዴት ነው የምትጫወቺው?
ካሴት ላይ ለመጫወት በጣም ደስ ይለኛል። መድረክ ላይ በምሰራ ሰዓት ግን በጣም ስለምፈራ እንዴት ነው በእንቅስቃሴ ምናምን ላይ ግራ ይገባኛል። በጣም እፈራለሁ መድረክ ላይ በምጫወት ሰዓት። እና ብዙ ጊዜ እናቴ በደንብ ተንቀሳቀሽ፣ በደንብ እየጨፈርሽ ምናምን ተወዛዋዥና ተጫዋች ትለኛለች።
እንግዲህ ኢየሩሳሌምና እናና ታላላቆቻችሁ እናንተም ዘፋኝ እንድትሆኑ ከፍተኛ ጥረት እንዳደረጉና ወደፊትም ጥሩ ድምፃዊ እንድትወጡ እገዛ እንደሚያደርጉላችሁ ነግረውናል። የእናንተ ሀሳብስ እንዲሁ ካሴት ለማውጣት ነው ወይስ ጥሩ ዘፋኝ ለመሆን ፍላጎት አላችሁ? እስቲ ኢየሩሳሌም ያንቺን ሀሳብስ ነግሪኝ።
ካሴት ለማውጣት ፍላጎት ነበረኝ። አሁን ደግሞ ወደፊት አሻሽዬ ለማውጣት አላማ አለኝ።
ጥሩ ዘፋኝ ለመሆን ፍላጎት አለሽ ማለት ነው? እሺ እናናስ እንዴት ነው እንግዲህ አንቺ የመጨረሻዋ ልጃቸው አንቺ ነሽ እንግዲህ እና ጥሩ ዘፋኝም ነሽ እየተባለ ነው የሚነገረው። አሁን በጋራ በማውጣታችሁ ምን ይሰማሻል? ወደፊትስ ደግሞ አላማሽ ምንድን ነው?
እኔ ከእህቶቼ ጋር በጋራ በማውጣቴ በጣም ደስ ይለኛል። አሁን ደግሞ ለብቻ አሻሽዬ ለማሳተም በጣም እፈልጋለሁ።
እንግዲህ ወይዘሮ እርጎዬ ልጆችን ሁሉ እንዳነጋገርናቸው ሁሉ ከፍተኛ እገዛ የሚያደርጉላቸው እርስዎ እንደሆኑ፣ የሚያስተምሯቸው እርስዎ እንደሆኑ፣ በእርስዎ ጥረት እዚህ ደረጃ እንደደረሱ ሁሉም ነግረውናል። እና ልጆች ስራ ይወዳሉ፣ ስራ ይሰራሉ፣ ጥሩ ድምፃዊ ለመሆን ጥረት ሲያደርጉ ያዩዋቸዋል። እንዴት ነው የሚከታተሏቸው?
በጣም ስራ ይወዳሉ፣ ስራቸውን ያከብራሉ፣ የነገርካቸውን ይሰማሉ፣ ከእኔ ህግ አይወጡም። የስራ አንጣር መውደዱ ምልክት አሁን ትናንት ምሽቱ 5 ሰዓት እዚህ የመኪና አደጋ ግጭት አገኘው እንጂ ጥሩ ልጆች ናቸው። የስራቸው በጣም ቆንጆች ናቸው።
አምሽቶ ሲመጣ እንግዲህ ንጋቱ የመኪና አደጋ ደረሰበት ነው የሚሉ።
ከስራው አንጣር በላይ ስራ ይወዳል። ስራ አክባሮች ናቸው። ሁሉን የነገርኳቸው ይሰማሉ። ጥሩዎች ልጆች ናቸው። ከቤት የማይወጡ ከህግ የማይወጡ ጥሩ ልጆች ናቸው።
በጣም ጥሩ ነው። እንግዲህ አምስቱ እርጎዬዎችና ራስዎ ወይዘሮ እርጎዬን በህብረት ትርኢት ፕሮግራም ዝግጅት ክፍላችንና በተመልካቾቻችን ስም እዚህ ድረስ መጣችሁ ላደረጋችሁልን ቃለ ምልልስ በጣም እናመሰግናለን። በሌላ አጋጣሚ እንደገና ዝግጅታችሁንም በጋራ እናቀርብ እንሞክራለን። ለዛሬው በዚህ እናጠቃልላለን። ተመልካቾቻችን እንግዲህ እስካሁን የተከታተላችሁት የአምስቱ እርጎዬዎችን የስራ ሂደትና የወደፊት ዓላማ ነው። እንግዲህ ወደ ቀጣዩ ዝግጅታችን እንተላለፍ።